የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ታሪካዊ ከተማ መቆጣጠሩን አበሰረ። በተያያዘ በዚህ የተበሳጨው የአገዛዙ ምስለኔ መከላከያ ተብዬም የአርበኛ ጎቤ መልኬ ቤተሰብ ናቸው የተባሉ እህቶቻችንን በግፍ እንደገደላቸው ተሰምቷል። ጸረ አማራነት የ80 ዓመታት ዕድሜ ያለው በሊትሬቸሮች፣ በዶክመንተሪዎች፣ በካሪኩለሞች፣ በፖሊሲዎች የተሰነደና የተደራጀ ፖለቲካ መሆኑ ነው ሲል አርበኛ አስረስ ማረ ዳምጤ ዝምታውን በሰበረበት መልእክቱም አስጠነቀቀ። ለመላው የአማራ ህዝብና ጀግናው ፋኖ የጥንቃቄ መልእክትም ደርሶናል። በዚህ የዘመቻ ማዕበል ድልና የአገዛዙና የኤርትራ ዳግም ጦርነት ሰበቃንም ይመለከታል። ለደብረ ማርቆስና አካባቢው ነዋሪዎች ደግሞ ቆፍጠን ያለ መመሪያ ተላልፏል። ድፍን 14 ዓመትን የፈጀው በአጼ ኃይለስላሴ ዘመን መንግስት ታቅዶ በመለስ ዜናዊ መሰረተ ድንጋይ ተቀምጦ በመላው ኢትዮጵያውያን የጋራ ርብርብ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ ተጠናቆ የፊታችን ጳጉሜ 4 በድምቀት እንደሚመረቅ ተነገረ። ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ እንደምን ቆያችሁ? እነሆ ከተለያዩ ታማኝ ምንጮች ያገኘናቸውን አስቸኳይ መረጃዎችን ማቅረብ ጀምረናል። በቆይታችንም ቀደም ሲል በአርዕስቱ ያስደመጥናችሁን ዜናዎች እንዲሁም ሌሎች መረጃዎችን በዝርዝር ወደ እናንተ እናደርሳለን። እናንተም ቻናሉን subscribe እንዲሁም ቪዲዮ like ና share እያደረጋችሁ አብራችሁን እንድትቆዩ በትህትና በመጋበዝ በቀጥታ ወደ ዝርዝር መረጃዎች አለፍኩኝ። መልካም ቆይታ። ክምር ድንጋይ በፋኖ ስር ገባች። ራስ ጉና ክፍለ ጦር በቀን 21 12ኛ ወር 2017 ዓ.ም በሻለቃ ባንቲቆም አበባውና በራስ ጉና አናብስቶች እየተመራ የተራራው ራስ ጉና ተዋጊ ፋኖች የአብይ ወንበር አስጠባቂ ወታደርን አይቀጡ ቅጣት በመቅጣት ክምር ድንጋይ ከተማን በቁጥጥር ስር አውለዋታል። የአገዛዙ ጭካኔ በአርማጭሆ ዛሬም በይፋ ተገልጧል። የጀግንነት አርማ፣ የወንድነት ምልክት፣ የአማራ ቆራጥ ታጋይ የነበረው አንድያ ነፍሱን ለታላቁ አማራ ሲል የሰዋው ጎቤ መልኬ ቤተሰቦቹ በአገዛዙ ግፍም ተሰራባቸው። በታች አርማጭሆ ወረዳ ሽሬ አካባቢ በሸው የሚባል ቦታ የተፈጸመው ነውር የአርበኛ ዋዋ ጎቤ መልኬ ሁለት የእህት ልጆች በግምት 17 18 ዓመት የሚሆኑ ወጣት ለስራ እየተንቀሳቀሱ ባለበት የጨካኙ አብይ አህመድ አረመኔ ስርዓት ወንበር ጠባቂ አራዊት ሰራዊት በርቀትም በዲሽቃ ተኩስ ከመምታታቸው በኋላ አስከሬናቸውን በማምጣት በሳንጃ ከተማ አስፓልት ሲጎትቷቸው ውለዋል። ቤተሰብ አስከሬን ተከትሎ በአስፓልት ሲጎተት ሲያዩ መዋሉም ተሰምቷል። በሌላ በኩልም ጸረ አማራነት የ80 ዓመታት ዕድሜ ያለው በሊትሬቸሮች፣ በዶክመንተሪዎች፣ በካሪኩለሞች፣ በፖሊሲዎች የተሰነደ እና የተደራጀ ፖለቲካ መሆኑ ነው ሲል አርበኛ አስረስ ማረ ዳምጤ ዝምታውን በሰበረበት መልእክትም አስጠነቀቀ። የምንታገለው ጠላት እንጂ የራሳችንን ወገን አይደለም። የአማራ ብሔርተኝነት የትግል መስመሬ ነው ብሎ የሚያምን አክቲቪስትና የ social media ተጠቃሚ አማራውን በብሔርተኝነት የተደራጀ ፖለቲካ community አድርጎ መፍጠር ግቡ ማድረግ ይገባው ነበር። ባለፉት ጥቂት ዓመታትም ጥሩ ተሰርቶበታል ብዬ ማስበው ይህንን ዘርፍ ነው። በሀቅና በትክክለኛ የፖለቲካ መንጠሪያዎች የተሰላ የትርክት የበላይነት መያዝ ከአውደ ውጊያው እኩል የጦርነቱ አሸናፊ የመወሰን እድል አለው። ይህንን ወሳኝ ጉዳይ ታሳቢ ያደረገ የትግል ደጋፊና የሳይበር ኃይል ተደራጀው የሚለው ያልተደራጀውም ቁልፍ ተልዕኮ መሆን ያለበት ይሄ ነው። የሚዲያ ሰዎች ሊያውቋቸው የሚገቡ ሁለት ተጨማሪ ቁልፍ ጉዳዮችም አሉ። አንደኛው ጸረ አማራነት የ80 ዓመታት ዕድሜ ያለው በሊትሬቸሮች፣ በዶክመንተሪዎች፣ በካሪኩለሞች፣ በፖሊሲዎች የተሰነደና የተደራጀ ፖለቲካ መሆኑ ነው። ሁለተኛው አገዛዙ የከፈተብን ሁለንተናዊ ጦርነት ማንኛውም ስልት መጠቀም እንደመሆኑ መከፋፈልን ስራው አድርጎ ያሰማራው ዲጂታል አርበኛ ያለው መሆኑ ነው። እናም ይሄን የተረዳ አክቲቪስት ያለምንም ርኅራሄ ቀጠናዊና ቡድናዊ መከፋፈልን የሚፈጥሩና የሚያስፋፉ ከዛም አልፎ ግለሰባዊ ቁርሾ የሚያመጡ መልእክቶችን ማስተላለፍ ባልተገባ ነበር። የፋኖ አንድነት ፍላጎቶች ነው የሚል የሳይበር ተሰላፊ አንድ መሆን ፕሮጀክቱ በጥሩ መንገድ ላይ ሲጓዝ ያልተገቡ አሉባልታዎችን በማሰራጨት መልሶ መሰናክል ለመሆን መሞከር የለበትም። ገና በሚገባ ያልተተነተነ፣ በህዝብ ያልሰረጸ የአማራነት ሀልዮት እንዲሁም በጠላት ላይ ብዙ ድል የምንቀዳጅባቸው የትርክት ግንባሮች ባሉበት ሁኔታ ከዋናው ተልዕኳችን የተፋቱ አደንቋሪ ሀሳቦችን ማስተጋባት ተገቢ አይደለም። ክፋት ለማንም በጎነት ለሁሉም ሲልም አርበኛው አስረስ ማረ ዳምጤ ተናግረዋል። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ሳምነው እዝ ነበልባል ክፍለ ጦር ለአዲስ አበባ ቅርብ በሆነው ኦሮሚያ ክልል ምስራቅ ሸዋ ዞን በግንቢቾ ወረዳ ጦሲን ቀበሌ በኦሮሚያ ልዩ ኃይል በቀን 22 12ኛ ወር 2017 ዓ.ም ሶስት ንጹሐን፣ አንደኛ አቶ ተክሎ ኃይለ ሚካኤል የ97 ዓመት አዛውንት፣ ሁለተኛ አቶ ምንዳ ኃይለ ሚካኤል የ86 ዓመት አባት፣ ሶስተኛ ዲያቆን ገነነ ናቃሀርጌ የ39 ዓመት በሰላማዊ እንቅስቃሴ ላይ በነበሩበት ወቅትም በግፍና በጭካኔ በድምፅ አልባ መሳሪያ በጩቤና በገጀራ አርደው እንዲሁም ሴቶችን አስገድደው በመድፈር ቤቶችን አቃጥለው የአርሶ አደር ፍየልና ከብቶች አርደው በልተው እንደሄዱ የዓይን እማኞችም አሳውቀውናል። በአካባቢው የሚገኙ ማህበረሰቦች እንዳሳወቁን በዚህ አካባቢ በኦሮሚያ ልዩ ኃይልና ሚሊሻ በንጹሐን ላይ የሚደረጉ አሰቃቂ ግፎችና ግድያዎች ከጊዜ ወደ ጊዜ እየተባባሰ መምጣቱን የበለጠ አሳሳቢ እንደሆነባቸውና በዚሁ የሚቀጥል ከሆነ ሁላችንም ተያይዘን ራሳችንን ለመከላከል ወደ ጫካ እንደምንገባ እርግጠኛ ነን በማለት መረጃውን አድርሰውናል። ለሟች ቤተሰብ መጽናናት ይስጥልን፣ ነፍሳቸውን ከደጋጎች ጎን በአጸደ ገነት ያኑርልን እያልን በምንጃር ሸንኮራ ወረዳ ክትቻ ቀበሌ ጀጀባ ቆላ ተብሎ በሚጠራው አካባቢ ላይ የኦሮሚያ ልዩ ኃይልና ሚሊሻ ቀጠናውን አልፎ በመግባት የአካባቢውን ማህበረሰብ ለመጨፍጨፍና ለመዝረፍ ትንኮሳ በመፈጸሙ የአካባቢው ነዋሪ ለጊዜው ከብቶቻቸውንና ቤተሰቦቻቸውን በማሸሽ ከአደጋው በከፊል ቢድኑም ይህ የጥፋት ቡድን በቤት ንብረቶችና በአካባቢ የሰብል ቡቃዮች ላይ ከፍተኛ የሆነ ውድመት አካሂዷል። በዚህ አልበቃ ያለው ይህ የጥፋት ቡድን የኦሮሚያ ልዩ ኃይልና ግብረአበሮች ወደ አጎራባች ጎጦችም ለመስፋፋት ያደረገው ጥረት በነበልባል ክፍለ ጦር ቃኝና መሐንዲስ ሻለቃ ፋኖችና በአባት አርበኞች ጥምረት በተወሰደበት እርምጃ የተመለሰ ሲሆን የእፉኝት ልጅ እባብ ነውና ነገሩ በምንጃር ሸንኮራ በአረርቲ ከተማ ተቀምጦ ህዝብ ሲዘርፍና ሲፈናቀል ቆሞ ሲያይ የነበረው ስመ መከላከያ የነ አብይና የነ ሽመልስ ስልጣን ጠባቂ ዘበኛ ሰራዊት ከህዝቡ ይልቅ ለዘራፊው ቡድን በመወገን ከዲሽቃ እስከ ዙ 23 እንዲሁም የሞርተር ሽፋን በመስጠት በአባት አርበኞች ላይና በክፍለ ጦሩ ቃኝ ሻለቃዎች ፋኖ ላይ ሻለቃ ፋኖች ላይ ሲተኩስ ቢውልም የተፈናቀለውን ህዝብ በከፍተኛ ተጋድሎ ጠላትን በመምታት ወደ የቦታው እንዲመልሱ አድርገዋል። ይህ በእንዲህ እንዳለ በሌላ መረጃችንም ለጎጃም አካባቢ ነዋሪዎችም አስቸኳይ መልእክትም ተላልፈዋል። የአረመኔው የአብይ አህመድ የግል ተቋም የስርዓቱ አገልጋይ የሆነው የመከላከያ ተቋም ከሰሞኑ በአማራ ፋኖ በየዕለቱ እየደረሰበት ባለው ከባድ ምት ጦሩ በገፋ እየከዳ ሰራዊቱ እንደ ቅጠል እየገረፈበት እየረገፈበት ይገኛል። በዚህ ምክንያት የሰራዊቱ ቁጥር በመመናመኑ ከሰሞኑ በተለይ ባለፉት 2 ቀናት በደብረ ማርቆስ ከተማ መንገድ ላይ፣ በስራ ላይ፣ መዝናኛ ቦታ ላይ፣ ሆስፒታል ላይ በአጸያፊ መልኩ በሃይማኖት ተቋማት ላይ በጸሎት ላይ ያሉ ወጣቶችን በግዴታ እያፈሰ ይገኛል። በመሆኑም በሁሉም የስድስተኛ ክፍለ ጦር ቀጠና የምትኖሩ በተለይ የደብረ ማርቆስ ነዋሪዎች እንደ ወትሮ ጥንቃቄ በማድረግ በየአካባቢው ወደሚገኘው የፋኖ ካምፖች እንድትቀላቀሉ አሊያም ወደ ወትሮ ሌሎች ማምለጫ ስልቶችን በመጠቀም ከአረመኔው ስርዓት ራሳችሁን እንድትጠብቁ ክፍለ ጦሩ እያሳሰበ ይህንን ማሳሰቢያና ማስጠንቀቂያ ጥሶ ወደ ጠላት ካምፕ የተቀላቀለ ግለሰብ ላይ ክፍለ ጦራችን በተገኘው አጋጣሚ እርምጃ የሚወስድ መሆኑን በጥብቅ እናስጠነቅቃለን ብለዋል። መረጃውን የሚያደረሰን የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰብሳቢ ዘውድ አልማድኛው ነው። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን ለመላው የአማራ ሕዝብና ጀግናው ፋኖ የጥንቃቄ መልእክትም ደርሶናል። በዚህ መልእክትም የዘመቻ ማዕበል ድልና የአገዛዙና የኤርትራ ዳግም ጦርነት ሰበቃን ይመለከታል። እንደሚታወቀው ፋሽስቱ የአብይ አህመድ አገዛዝ ከኤርትራ ጋር ውጊያ ለማድረግ ሲዘጋጅና ወሬውንም በአንድ በሌላ መልኩ ሲያሰማ ነበር። አገዛዙ ከበድ ያለንና በቀላሉ ተቀባይነት የማያገኝ ነገር ሊያደርግ ሲፈልግ መጀመሪያ በ informal መንገዶች በማስነገር ሰውን ያለማምድና በኋላ በደንብ ያ ጉዳይ በማህበረሰቡ ዘንድ ከተወራ በኋላ በይፋ ይገልጸዋል። በሰሜኑ ጦርነት ወቅትም ከህወሓት ጋር የተደራደረው በዚህ መንገድ ነው። ይሁንና ከኤርትራው ጋር ወደ ግጭት ማምራት የፈለገው አገዛዙ በአሁኑ ይህ እንደማይሆን ገብቶታል። ምክንያቱም ዓላማው የነበረው ዘመቻ ማዕበል በተሰኘው ዘመቻ የአማራ ፋኖ ለአንዴና ለመጨረሻ ጊዜ አጥፍቶ ዋናውን conventional የሆነውን ውጊያ ከኤርትራ ጋር ማድረግ ነበር። ነገር ግን በዘመቻ ማዕበል የአማራ ፋኖ አልጠፋም። አገዛዙ ትጥቁን የፈታ የአማራ ክልል ማግኘትን አልቻለም። ለዚህ ነው ላለፉት ወራት በክልሉ የድሮን ጥቃቶች ያልነበሩት። የድሮን ተተኳሽ ከኤርትራ ጋር ለሚደረገው ውጊያ እየቆጠቡት ነበር። ነገር ግን እንዳሰቡት በዘመቻ ማዕበል የአማራ ፋኖ ስላልጠፋ ከኤርትራ ጋር ሊያደርጉት ያሰቡትን ውጊያ ትተውታል። ወደፊት የሚሆነው ባይታወቅም በ2018 ዓ.ም. አገዛዙ ከኤርትራ ጋር ውጊያ የማድረግ እድል ከ2% በታች ነው። ስለዚህ ሙሉ ትኩረታችንን ወደ አማራ ክልል አድርገነዋል። ይህ የማለት ቆመው የነበረው የድሮን ጥቃት በተጠናከረ ሁኔታ ሊጀመር ይችላል። በተለይ የ2017 ዓ.ም. የክረምት ወራት አልፈው የ2018 ዓ.ም. በጋ ሲመጣ ለድሮን ጥቃት አመቺ ስለሚሆን ከላይ ባልነው ነባራዊ ሁኔታ ጋር ተያይዞ ከበድ ያለ የድሮን ጥቃት ሊጀመር ይችላል። ስለዚህ በክልሉ ሁሉ የሚገኙ ህዝባችን ይህን ሁኔታ ተረድቶ አስፈላጊውን ጥንቃቄ እንዲያደርግ ልናሳስብ እንወዳለን። እርሱም አንደኛ፣ በአንድ ቦታ ተሰባስበው አለመገኘት። በብዙ ቪዲዮ እንደምናየው አሁንም ሰው እጅብ ብሎ በአንድ ቦታ ይሰባሰባል። እስካሁን ድረስ ያልቀረና አሁን እየተሰራ ያለው ስህተት ነው። ስለዚህ መጪው ጊዜ ተረድቶ ከመጪውም ጊዜ በላይ መጠንቀቅ ያስፈልጋል። ስለዚህ አድራ በተቻለው መጠን በአንድ ቦታ ስብሰባ አይኖር። እንዲሁም ሁለተኛ፣ ከትምህርት ቤቶች በተቻለ መጠን መራቅ። የድሮን ተተኳሽ ውድ ስለሆነ አገዛዙ የሚመታው ወይ የጠላት ቋጠሮ ብሎ የሚጠራው የህዝብ ስብስብ ካለ ብርሃኑ ጁላ እንደተናገረው ወይ ደግሞ ኢላማ የሆኑ ህንፃዎች ነው። ከእነዚህ ህንፃዎች አንዱ ትምህርት ቤት ነው። ከዚህ በፊት የተደረጉ የድሮን ጥቃቶችን በብዛት የተደረጉት በትምህርት ቤቶች ላይ ነው። ስለዚህ ህዝቡም ፋኖም በተቻለ መጠን ከትምህርት ቤቶችና ኢላማ ሊሆኑ ከሚችሉ ህንፃዎች ይራቅ አደራ። ሶስተኛ፣ አስተኳሾችን አጠናክሮ መያዝ። ድሮን ኢላማውን ከማያገኝባቸው መንገዶች አንዱ አስተኳሽ ነው። በተለይ ግለሰብ ላይ ኢላማ ለማድረግ ከራሱ detecting ቴክኖሎጂ ይልቅ ሊመታ ከታሰበው ግለሰብ ጋር በቦታው ሆኖ ዲግሪ የሚያቀብል ሰው በተሻለ መልኩ ኢላማውን እንዲመታ ያደርገዋል። በህዝቡ ስብሰባ ሆኖ ግለሰብ ለማስመታት አስቸኳይ አደገኛ ሚና ይጫወታል። ስለዚህ ከላይ የገለጽነውን የመጪው ዓመት ነባራዊ ሁኔታ በመረዳት ትንሽ ትልቅ ሳይባል አስተኳሾች ላይ የተጠናከረ ፍተሻና አሰሳ ይደረግ። በእንዲህ እንዳለ በሌላ በኩልም ህዳሴ ግድብ ጳጉሜ 4 ይመረቃል። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም. የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ በሆነ ወጪ ግንባታ ሲካሄድም ቆይተዋል። አምባሳደር ደመቀ ሐሙስ ነሐሴ 22 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድብ ሴፕቴምበር 9 ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድም አመላክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመት ወስዷል። ከግማሽ በላይ የሚሆኑት ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱንም ተናግረዋል። እያንዳንዱ ኢትዮጵያ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመላከቱት አምባሳደሩ የነበሩት በርካታ መሰናክሎች ታልፈው ጳጉሜ 4 2017 ዓ.ም ምረቃው እንደሚካሄድም ገልጸዋል። አምባሳደሩ ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ማምረት በመጀመሯ ለጅቡቲ፣ ሱዳን፣ ኬንያ እና ታንዛኒያ መሸጥ መጀመሯን አስታውሰዋል። በዚህም የተነሳ ከጎረቤት ሀገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ተችሏል ያሉት በማለት ይህም ወደ ፖለቲካዊ ትስስር እንደሚያመራ ተናግረዋል። የህዳሴው ግድብ ተጠናቆ ሲመረቅ ኢትዮጵያ ብቻ ሳይሆን የምታከብረው የአባይ ተፋሰስ ሀገራት እንዲሁም ቀሪው የአፍሪካ ሀገራት በጋራ የሚያከብሩት ይሆናል ሲሉም አክለዋል። በቅርቡ የህዳሴ ግድብ ተጠናቆ ይመረቃል መባሉን ተከትሎ ግብጽ የዓለም አቀፍ ሕግን በጣሰ መልኩ በምስራቅ ናይል ተፋሰስ የሚደረግ የተናጠል እርምጃን እንደማትቀበል ለበርካታ አፍሪካ ሀገራት አሳውቃለች። 14 ዓመታትን የፈጀውና 5 ቢሊዮን ዶላር ገደማ ወጪ የተጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው ጳጉሜ 4 2017 ዓ.ም ጥሪ የተደረገላቸው ሀገራት መሪዎች በተገኙበት እንደሚካሄድ ምክትል አምባሳደር ደመቀ አጥናፉ አረጋግጠዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶችን በጽኑ ያወገዙት የግብጽ ፕሬዝዳንት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ጋር በቅርቡ በሰጡት መግለጫ ላይ ተቃውሟቸውን አሰምተው ነበር። ፕሬዝዳንቱ ሲሉ በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማይፈቅድ ነው ብለዋል። አምባሳደር ደመቀ የህዳሴ ግድብን በተመለከተ በአሁን ወቅት ምንም የሚያሰጋ ነገር የለም ያሉ ሲሆን ግብፃዊ ታሪካዊ መብት የምትለው አክትሞላታል ካሉ በኋላ ያለው አማራጭ ወደ ትብብር መምጣት ብቻ ነው ብለዋል። ግብጽ በአውሮፓውያኑ 1959 የተፈረመው እና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት መሰረት አድርጋ ታሪካዊ ተጠቃሚነቷን በማስጠበቅ የወንዙን ውሃ በበላይነት የመጠቀም ፍላጎት እንዳላት በመጥቀስ ኢትዮጵያ በተደጋጋሚ ስትታወቅም ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝ እና 86% የአባይ ወንዝ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይ እና ኢፍትሐዊ እንደሆነም ይጠቅሳል። ግድቡ በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንዱ ወገን ሌላኛው ለድርድር አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ኢትዮጵያ በወንዙ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊ እና ምክንያታዊ አጠቃቀም ላይ ስምምነት እንዲደርስ እና ግንባታው በግብጽ የውሃ ደህንነት ላይ አደጋ እንደማይጋረጥ ስታስታውቅም ቆይታለች። አምባሳደር ደመቀ ኢትዮጵያን ከውል ኃይል ለማመንጨት ያላትን አቅም እየተጠቀመች ነው ያለ ሲሆን፣ ከህዳሴ ግድብ በመቀጠል ትልቁ በኮይሻ ወንዝ ላይ የሚሰራው 1800 ሜጋዋት የኃይል የሚያመነጨው ግንባታ 70% መጠናቀቁን ተናግረዋል። ኢትዮጵያ ባለፈው ዓመት ብቻ ወደ ኬንያ ከላከችው የኤሌክትሪክ ኃይል ብቻ 86 ሚሊዮን ዶላር ማግኘቷን የተናገሩት አምባሳደሩ ተጨማሪ 200 ሜጋዋት ጥያቄ ቀርቦ ድርድር እየተካሄደ መሆኑን ተናግረዋል። ኢትዮጵያ ወደ ታንዛኒያ 100 ሜጋዋት የኤሌክትሪክ ኃይል እንደምትልክ እንዲሁም ፍላጎት ያላቸው ብዙ ሀገራት መኖራቸውን አመላክተዋል። የህዳሴው ግድብ 13 ተርባይኖች የሚኖሩ ሲሆን አጠቃላይ ኤሌክትሪክ የማመንጨት አቅሙ 5150 ሜጋዋት እንደሚደርስ ተገልጿል። ይህም በአፍሪካ ትልቁ የሃይድሮ ኤሌክትሪክ አመንጪ ያደርገዋል። ግድቡ 145 ሜትር ከፍታና ወደ ጎን ደግሞ 1780 ሜትር ርዝመት ያለው ሲሆን 74 ቢሊዮን ሜትር ኪዩብ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመት 246 ኪሎ ሜትር እንደሚደርስም ተገልጿል። የተወደዳችሁ አድማጭ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት